ጋር በፍጹም እንዲገናኝ ስለማልፈልግ ሆን ብዬ ነው ይህንን term የምጠቀመው። የኦህዴድ ሚሊሻ ይህንን ብሏል።
እንደተባለውም ሰዎቹ ሲመጡ ንጉሱ አልነጃሺ በኦሮምኛ አሸማ ብሎ እንደተቀበላቸው ይነገራል። ይህ እነ ነቢዩ መሐመድ ወደ መዲና ከመሄዳቸው ወይም ሂጅራ በፊት የተደረገ የመጀመሪያ ሂጅራ ነው።
አሁን ይሄንን የኦህዴድ ሚሊሻ ቦታዎችን በልዩ ባለቤትነት ሌሎች ዜጎችን ከባለቤትነት እየፋቀ በተጨባጭ ሌሎች ቦታዎች ላይ ምን እያደረገ እንዳለ በማየት አሁን ወዴት narrative ን ሊወስዱት እያሰቡ እንዳሉ ማየት ያስችላል ብዬ አስባለሁ። አንድ ሁለተኛ ደግሞ እዚህ የትግራይ ጦርነት ውስጥ በሚገባ ተለይቶ coin ተደርጎ የዘር ጭፍጨፋ ተሳትፎ እያልተነገረለት ያለው ኃይል በነገራችን ላይ የኦህዴድ ሚሊሻ ነው። የኦህዴድ ሚሊሻ በዚህ ጦርነት ውስጥ የሚገባውን የዘር ጭፍጨፋ አስፈጻሚነቱን በብልጽግና በምናምን ስም እየተሸፈነ የአህዳዊ ኃይል ነው የምናምንድን ነው እንትናን አይወክልም እንትን አይባልም እየተባለ በስሙ ሳይጠራ የኦህዴድ ሚሊሻ በአሁኑ ወቅት የትግራይ የዘር ጭፍጨፋ ዋና conductor ነው። በነገራችን ላይ በዛ ሚሊሻ ጋባዥነት ነው፣ በዛ ቡድን ጋባዥነት ነው ሌሎቹ ገብተው ያደረጉትን ሁሉ ያደረጉት። እኔ ይሄ በፍጹም መረሳት አለበት ብዬ አላምንም። ግን የት ነው የነበረው ይሄንን ካላችሁ ከዚህ ቀደም አሁን ይሄ በመንግስት ደረጃ የተነገረው ትርክት ለምንድነው ችግር የሚሆነው? ምክንያቱም ሌሎችን ከስር መሰረቱ ከባለቤትነት ፍቆ የኔ ብቻ ነው ስለሚል ነው። አዲስ አበባ ላይ ያንን ያደረገው፣ ኦሮሚያ ላይ ያንን ያደረገው፣ ሌሎች ቦታዎች ላይ ያንን ነው እያደረገ ያለው እና እንዲህ እንደዋዛ ሊታይ የሚገባው ነገር አይደለም። እኔ በጣም የሚያስገርመኝ ከዚህ ሁሉ ውድመት በኋላ በትርክት ምክንያት ከዚህ ሁሉ ውድመት በኋላ እኛ ብስል ሰዎች ነን፣ ትልልቅ ሰዎች ነን ለማለት ለእነዚህ እብዶችማ መልስ አልሰጥም አይነት መመጻደቃ ያለው ከዚህ ሁሉ ደም መፋሰስ በኋላ ይሄን ማለት ለእኔ ከይቅርታ ጋር ድንቁርና ነው። ስንት ሰው ሲሞት ነው የ genocidal narratives ክፍያ የሚገባን? ቅጣት ነው ብለን የምናስበው ስንት ሰው ሲሞት ነው? ይሄ ሁሉ መዓት በትግራይ ህዝብ ላይ የወረደ እንኳን አሁንም ለእነዚህ ጅሎች መልስ መስጠት አይገባም ማለት እንዴ በምን አይነት ደም መፍሰስ ነው የምንማረው የሚል ጥያቄ መጠየቅ እወዳለሁ። ግን ከዚህ ቀደም ርዕዮት ላይ ታስታውሱ እንደሆነ ሌሎች ቦታዎችን በእርግጠኝነት ተመልክታችሁ ነበር። አንድ ያኔ እርባና ቢስ ተብሎ የተተወ እምብዛም deal ያልተደረገ አንድ ግለሰብ ወጥቶ ሲያወራ ነበር። ተመልከቱ ይሄንን።
ሽሬ ይልና በቅንፍ ሽሬ አድርገው አስቀምጠውታል። ኋላ ነው የተቀየረ ወደ ሽሬ ማለት ነው። ስሬ ማለት የኦሮሞ አንድ ጎሳ ነው። ቃላቱም ትርጉሙም ይታወቃል። እንደገና አደግራት የሚለውም የኦሮምኛ ቃል ነው። መቀሌ የኦሮምኛ ቃል ነው። እና እነዚህ አደጋራት ተራራ ስለሚባዛበት አደጋራ የተራራ ግንባር ላላችሁ ማለት ነው። አዎ፣ እና ግንባር የተራራ ግንባር ወጥቶ የሚታይበት እንደማለት ነው በኦሮምኛ። መቀሌ ማለት መቀሌ የሚለው መገንጠያ እንደማለት ነው።
እነዚህ የመነሻቸው አደገኛ የሚሆነው እንዳልኩት እየተባለ ያለው ምንድን ነው? እዛ የሚኖረው ህዝብ መጤ ነው፣ መጤ ነው፣ ሰፋሪ ነው። Originally የነበረው ሌላ ነው የሚል አይነት ነገር አሁን የሀገር ህግ ሆነው የምታዩቸው ትርክቶች መጀመሪያ ሲጀመሩ ልክ አሁን ይሄንን ስታዩ እንደሚሰማችሁ አይነት ምን አይነት እብዶች ናቸው በሚያስብል ደረጃ የተጀመሩ ናቸው። ብዙ አውርተንባቸዋል እነዚህን እና እነዚህን ችላ ማለት አደገኛ ነው። እነዚህን ችላ ማለት አደገኛ ነው። ለዚህ ነው ማንሳት የፈለኩት። አሁን ይሄ ወደ መንግስት ትርክት አድጓል። ከዚህ ጋር የምታስተሳስሩልኝ ምንድን ነው? አብይ አህመድ ስለ አክሱም ስልጣኔ በአማራና በትግራይ ህዝብ መሃል፣ በአማራና በአገው ህዝብ መሃል፣ በትግራይና በአገው ህዝብ መሃል ጠብ ለመፍጠር የተናገረውን ነገር እዚህ ላይ ስትደምሩበት የአክሱም ስልጣኔ የአገው ነው ሲል የአማራና የትግራይ አይደለም ማለት በቃ ይሄ እኮ የዚህ የትርክቱ አስኳል ነው። በቃ በኢትዮጵያ ውስጥ ያለው ገዢ ትርክት አስኳል ይሄ ነው። አሁን የሆነ ህብረተሰብ ነው ማለት የሆነ ህብረተሰብ አይደለም ማለት ነው። ውጤቱም ህጉም አሰራሩም ፖሊሲውም የሚነግረን ይህንን ነው። በዚያ ላይ አሁንም የአብይ አህመድን ቦሩ ሜዳን በተመለከተ የተነገረ ንግግር ስታስታውሱ፣ በዚህ ላይ የሰሜኑን ክፍል በሁሉም አቅጣጫ በእሳት የማንደድ የከረመ በይፋም የተገለጠ ፕሮጀክቶቻቸውን ስታዩ፣ እንዲህ ያሉ claim ኦች አንድ loony የሆነ ጥግ ላይ ሆኖ የሚያወራቸው አይደሉም። ስለዚህ deal መደረግ የሚገባቸው ለዚህ ነው። ግን እኔ እንዳልኩት በዚህ ጦርነት ውስጥ ሚናው በአግባቡ ተለይቶ ተቀምጦ የዚህ የዘር ጭፍጨፋ ዋና conductor ተደርጎ ያልተቀመጠው በስሙ ሲጠራ የማላየው የኦህዴድ ሚሊሻ የኦህዴድ ቡድን ነው። ባለፈው በዝርዝር አቅርቤያለሁ። የምዕራብ ሸዋና የሰሜን ሸዋ ቡድን ተባብሎ የአብይ አህመድ ሁለት የባላ ስልጣን ሆኖ እያገለገለ ያለ፣ የትግራይን ህዝብ መጨፍጨፍ፣ የአማራን ህዝብ በኢትዮጵያ ስም ማታለል፣ ማሳደድ፣ መግደል እችላለሁ ብሎ የሚያምን፣ በዚህም ምክንያት ከጀርባ አብይ አህመድ ይህን ጦርነት ማሸነፍ አለበት ብሎ እየቀሰቀሰ ያለ ቡድን አለ። ይህን ልብ ማለት ያስፈልጋል። አንዱ ነጥብ ይሄ ነው። ሁለተኛ ሌላው የተነሳው በዜና መጽሔት ስለሆነ ማንሳት ያለብን፣ ኤርትራ የሰለጠኑ 17,000 ሚሊሻዎች፣ የአፋር ሚሊሻዎች ጅቡቲ ላይ ጥቃት እየፈጸሙ ነው የሚል ዜና ወጥቷል። በዚህም ምክንያት ጅቡቲ ሰራዊቷን ወደ ድንበር እያስጠጋች መሆኑ ተዘግቧል። ተመልከቱ፣ የሻዕቢያ በሁሉም መልኩ ሱዳን ውስጥ፣ ጅቡቲ ውስጥ፣ ኢትዮጵያ ውስጥ እየሰራ ያለውን እየፈጠረ ያለውን ቀውስ አሌክስ ደዋል ቆንጆ ነገር ጽፏል። ለኢሳያስ ጦርነት ኢትዮጵያውያን ለምን ይሞታሉ የሚል ጥያቄ የጠየቀባት ቆንጆ ጽሁፍ ወጥታ አንብቤያለሁ። በትዊተር ገጼም ላይ አጋርቼዋለሁ የተጻፈውን article። እና ይህን ሁሉ እያሰብን በትልቁ strategize እናድርግ ነው እኔ ለሁሉም ማሻገር የምፈልገው መልእክት። እዚህ ላይ ጥቂት ሀሳብ ስጥና ወደዚህ ወደ ተባበሩት መንግስታት፣ ወደ አጣሪ ኮሚሽኑም፣ ወደ አውሮፓ ህብረትም አቋም፣ ወደ ድርድሩም ጉዳዮች አንድ ላይ ጠምረን በአንድ ማዕቀፍ እንመለከታቸዋለን። ምክንያቱም ሁሉም መሬት ላይ ትግራይ ላይ ያለውን ጦርነት የሚመለከቱ ስለሆኑ ጥቂት።
እኔም ይገርማል፣ የዛሬውን ውይይታችን ከማድረጋችን በፊት የዚህን ሰውዬ ነገር አየሁት እና አልነጃሺ አሻም ብለዋል እና ስለዚህ implication is ትግራይ ያ ቅድም ካቀረብከው ሰውዬ ጋር አዲስ ትርክት ትግራይም ያው የኦሮሞ ነው፣ ሁሉም የኦሮሞ ነው እና የሚቀጥሉት አሁን የአሁን ገዢዎቻችሁ የዚህ የተረኝነት ስሜቱ የኦሮሞ elite ኦች ነን። የሚያሳዝነው እነሱ በኦሮሞ ስም ይነግዳሉ። የኦሮሞ ወጣቶች ግን ዛሬም እየተገደሉ፣ አሰቃቂ ሁኔታ እየተገደሉ ነው። ሸኔ እየተባሉ እየታፈሱ torture፣ ሰቆቃ ሁሉ እየተፈጸመባቸው ነው እና ይሄንን የኦህዴድን አገዛዝ የሚቃወሙ አንድ የኦሮሞ ማህበረሰብን በጣም የማከብርበት አንዱ ምክንያት ይህንን አገዛዝ በእነሱ ስም የሚደረገውን የሚቃወሙ የኦሮሞ ልሂቃንንም ስለማቅ በዛ እጽናናለሁኝ እንጂ እንዳልከው አንተ ይህንን አሁን ትግራይ ላይ የሚደረገውን ፍጅት ከሻቢያ ጋር የሻቢያ ተላ ተሸካሚነቱን በጣም የሚያሳልጡት የመንግስትን መዋቅር ይዘው የኦህዴድ ሰዎች ናቸው በኦሮሞ ስም እና ምንም ጥርጥር የለውም። አሁን ይሄ አሁን አሻም የሚባለው ሁሉ big deal የሆነበት፣ እኔ አያቴ በአባቴ ወገን የጅማ ሰው ናቸው እና ሴት አያቴ ልጆች ሆነን አሻም ይሉ ነበር። ሰላም ሲሉ ማንኛውንም ሰው አሻም ይላሉ። በኋላ ከጊዜ በኋላ እኔም በስራ ምክንያት አርባ ምንጭ እመላለስ ነበር እና በጣም strike ያደረገኝ አርባ ምንጭ I think ድሮ በድሮ እኛ ስንማር የጋሞ ጎፋ ጠቅላይ ግዛት የክፍለ ሀገር ዋና ከተማ ነበረ እና የኦሮሞ እንዳልሆነ አውቃለሁ። የራሱን የቻለ ጋሞ የተለያዩ እንትኖች አሉ። ኦሮምኛ ተናጋሪ ክፍለ ሀገር እንዳልሆነ አውቃለሁ። እና ብቻ ስንደርስ ኤርፖርቷ ያኔ እንዳሁኑ አሁን I think Runway በአስፋልት ምናምን ተሰርቶለታል። ያኔ አፈር እንትን ነው። ስንደርስ በጣም ግዙፍ ሻንጣ የሚያወርድ ሰውዬ፣ በጣም ትሁት የሆነ ሰው አለ። የዛው ሀገር ሰው ነው። ገና ስንወርድ ድምፁ ደግሞ ቀጠን ያለች ናት። አሻም ይለናል፣ ሰላምታ ይሰጠናል። ከዛ በየቦታው ምግብ ቤት ምናምን ሲሄድ ኤርፖርቱ ያለው ሲቀላ የሚባል አሁን የ water technology ዩኒቨርሲቲ የተሰራበት ነው እና ዋናው downtown የሚባለው ግን ሴቻ የሚባል ከተማ ነው። እዛ ስትሄድ በጣም ሰላምተኞች፣ friendly ናቸው የአርባ ምንጭ ሰዎች እና ምግብ ቤት ሁሉ ስትገባ ሰላም አሻም ይሉሃል። እና ሰው ጥያቄ ጠየቁኝ። አሻም የጋሞጎፋ dialect ነው ወይንስ ምናምን? Anyway ኢትዮጵያ ውስጥ አንዱ እንደ ዛሬው ሳይሆን በዛ in good old days ቋንቋ ይወራረሳል። በየትኛውም ዓለም በማንኛውም ማህበረሰብ እንደሚደረገው በጣም ይወራረስና ከጊዜ በኋላ you don't even question ይሄ ቋንቋ ከዚህ ነው የመጣው ምናምን ብለህ እዛ እንትን ውስጥ አትገባም። ዋናው ነገር ህዝብ ተሳስሯል፣ ኢኮኖሚ አስተሳስሮታል፣ ጋብቻ አስተሳስሮታል፣ ብዙ ነገር አለ። አሁን ይህንን እንደ big deal አድርገው አምጥተው ሲሉ ልክ አንተ እንዳልከው አላማው ህዝብን ለማስተሳሰር ቢሆን ምንም አይደለም። ግን አላማው እሱ አይደለም።
አይደለም።
አላማው እሱ አይደለም። ሁሉም የኔ ነው claim ማድረግ ነው። It's our turn to eat የሚለው ባለፈው የጠቀስኩት መጽሐፍ ላይ ያለው በዛ spirit ነው አሁን እነዚህ ሰዎች የሚንቀሳቀሱት እና ሁሉ ነገር የኛ ነው። I think ሁሉ keenya ምናምን ይሉታል መሰለኝ እና ሁሉ ነገር የኛ ነው የሚል አይነት ነው። እና አንዱ ያነሳኸው ሌንጮ ባቲ የሚባለው ሰውዬ ለምሳሌ በቅርብ ጊዜ ምን ተናግሮ ነበረ? I think አንድ ዓመት ምናምን በፊት ወይም አብይ አህመድ ስልጣን ላይ ከመጣ በኋላ፣ ድሮ የኦሮሞን politics፣ የዚህ የኦነግን politics ስናፋፍም ኢትዮጵያን የምናራክስበት ምክንያት ኦሮሞ ስለተጨቆነ፣ ኢትዮጵያ ስለጨቆነች ያንን deconstruct ማድረግ
ኢትዮጵያን deconstruct ማድረግ ስለነበር ነው።
እኛ ስለሆን ስልጣኑን የያዝነው ተራው የኛ ስለሆነ let's forget about ያኛው deconstruct ስናደርግ የነበረው ውሸት ነው። In a way it's blessing in disguise፣ ምን ያህል ሰዎች የማይረቡ መሆናቸውን ነው የሚያሳየው። ግን እንደዚህ የሚጫወቱ ሰዎች ናቸው እና እኛ ስልጣን ከያዝን የምንገዛ ከሆነ ሁሉ ነገር የኛ ነው ብለን በቃ ኢትዮጵያን አሁን እኛ ከሆነ ተራውን የያዝነው በኢትዮጵያ ስም በኦሮሞ ስም እንፈንጭበት ነው እና እንደዛ አይነት ነገር ነው የታየው። ጅቡቲ የጠቀስከው ነገር አለ። እሱም በጣም እንትን አድርጎኝ ጊዜ አልነበረኝም። እንዴት አድርጌ አንድ በጣም ወዳጅም አለኝ እና ጅቡቲ ዜጋ ነው። ካምፓላ እያለን።